ቃሊ ማለት ነው። ቪዲዮ ስሪ በደንብ። ለምን ታውቂያለሽ? አሁን ምን እየተባሉ ነው? ሀይሚ ጋር ተመካክራ ነው ልጅቷ እያስመሰለች ናት ሀይሚ እያሉ ነው እዛ ጋር።
ታዲያ ከሀይሚ ጋር ተመካክራ ብትሰራ እኮ ሀይሚ በጥፊ ምች ውዴ፣ ከሀይሚ ጋር ተመካክረው ቢሰሩ ሀይሚ በጥፊ ምች ብላ አትመክርም። ደደብ አይደለችም ሀይሚ። እነሱ ናቸው የድድብና አስተሳሰብ ያላቸው። ሲጀመር ድሮም ሀይሚን አይወዷትም። By the way ሀይሚ ጥሩ ስራም ሰራች መጥፎም ስራ ሰራች አይወዷትም
ሲጀመር ማለት ነው።
ላሞቹ እኮ አይወዷትም።
ቃሊ ስሚኝ፣ ልጅቷ ማለት ነው ልጅቷ የዳኒ ጓደኛ አይደለችም። ከዚህ በፊት ዳኒ live ላይ ምን አለች መሰለች? ምን አለ? የኔ ህይወት በጥብጦ የእሱ ህይወት አይቀርም ብሎ ነው የተናገረው። ስለዚህ ዳኒ ጋር ተመካክራ ይሆናል እኔ አላቅም፣ ግን ልጅቷ ላይ አሁን ሀይሚ ተመካክራ ነው ምናምን
በነገራችን ላይ ሜሪ ሀይሚን ሰደቧት አልሰደቧትም የባልቴት ስድብ እኮ ከሀይሚ ጥፍር ስር፣ የባልቴት ስድብ ከሀይሚ ጥፍር ስር ነው የሚወድቀው እንጂ ሀይሚ አናት ላይ አይቀመጥም። እና ይስደቧት የኔ ወርቅ ምን ይቀንስባታል? የኔ እናት ተዙፋኗ ዝቅ አትልም። ገደል ይግቡ እነሱ፣ ተያቸው እባክሽ። እንደ ብሩኬ እኮ መታ አታለቃቅስም። ብሩኬ የሴት ወሬ ይዞ ኢትዮብ ላይ ኛኛኛኛ ሁሉ ጊዜ አለቃቃሽ።
አሁን ይሄ መልስ አለ ነገ
በነገራችን ላይ ሀይሚ ይላኩለት። እኔም እንዲላክ ስለፈለግ ሳልሰድበው ሰደብሽ ተብዬለ በተግባር ሰድቤ ማሳየት አለብኝ። እና ምን ልላችሁ ነው?
ይሄ ነገ idea ይሆናል። ምን ሆነሻል?
ምን አገባኝ። መቶ ማይኩን ይዞ እንደ ሴት መልስ ይሰጣል። ሀይሚ መልስ አትሰጥም። ስደቧት ስደቧት መልስ አትሰጥም። በገመድ ተንጠልጥላችሁም ስደቧት መልስ አትሰጣችሁም። ሴት አይደለችም እሷ፣ የሴት ወንድ ጀግና ነች ሀይሚ። ገና አገር ኢትዮጵያን ትመራለች። እየመረረሽ ዋጪው እያዳሚ እና ሀይሚ መልስ ትሰጠኛለች ብለሽ እያዳሚ አፍሽን ከፍተሽ ብትሳደቢ መቼም መልስ አትሰጥሽም። መቼም ታነቂ በገመድ አታለቃቅስም። መልስ ሰጣችሁ አታውቃችሁም፣ አታስታውሳችሁም። ራሱ ትዝ አትሏትም። ዝም ብለው ነው ጉሮሯቸውን የሚልጡት እነዚህ ሰዎች። እና እኔ አሁን ሀይሚን ሰድቦት አልሰድቦት እኔ ምንም አይመስለኝም። ለምን በፊት እናደድ ነበረ። አሁን ስለሚቀኑባት እንደሆነ ስለተረዳሁኝ ምንም አይመስለኝም። እነሱ ሰደቧት አልሰደቧት እያበረቷት እያጠነከሯት ነው የሚሄዱት። ምንም የሚቀንስላት ነገር የለም ከሷ። ድሮስ የደንቆሮ ድግሪው ስድብ አይደለ እንዴ? ምን ሆነሽ ነው ውዴ? ትጨነቂያለሽ እንዴ?
ሳራ እየጠራችሽ እኮ ነው። አጭሬ።
ሰላም ሰላም።
ጨነቅ ለምንድን ነው የሚጨነቀው? እሷ ብቻ ደህና ትሁን እንጂ እኔ የሌላው ችግር የለም። ሰላም ውዴ።
አለን። አትናደዱ። ስድብ እኮ አይለጠፍባትም።
ምን አደረገች?
ማሜ?
እሷ ናት እንደዚህ ጥፊ እንዲመታ እያደረገች ያለችው እሷ ናት። እኔ እኮ record አደርጋለሁ ስል እኔ አልተመቸኝም።
እየቆተተች መጣች። እሱ ነው እየቆተተ መጣች።
ምን አባ አውቃለሁ።
እሱ
ሀይሚ ምን አደረገች?
እሱ ራሱ አይደል እንደ ጎትቶ አንጥቶ እዚህ ሁሉ መቀቃ ውስጥ የገባው።
ውዶቼ፣ ሀይሚም ከሆነች ደግ አደረገች። ለምን ሀይሚን ዛሬም አይወዷትም፣ በፊትም አይወዷትም የብሩኬ ላሞች። ስለዚህ ሀይሚም ከሆነች ይህን ነገር ያደረገችው ደግ አደረገች። እሰይ እንኳን ምን ታመጣላችሁ? ነገም ትድገምና ታድርገው፣ ነገም ትድገምና ታድርገው። ምን ታመጣለ? እናንተ እኮ ቁጭ ብላችሁ ስልካችሁ ላይ እንደንቁራት የምትሉት ሀይሚ ምን አለች ባለፈው ዕለት? ብሩኬ ቢታመም እኔ ነኝ የምደርስለት፣ እኔ ብታመም እኔ ነኝ የምደርስለት። እናንተ ግን እዛ ሆናችሁ እከሌ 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 ትላላችሁ ብላለች። አይገባቸውም እነዚህ so ሁለቱ በአካል ስለሚተዋወቁ ምንም የሚቀንሰው ነገር የለም። ምንም ዝም ብለው ነው የሚደክሙት ውዶቼ።
እሺ ለማንኛውም አንቺ አትናደጂ። በራሱ ጥፋት ነው ይሄን ሁሉ ያመጣው እኮ። እሷ ምን ታርገው? እሱ እየሳማ አጠገቧ ልጅቷ ላይሽም እንደምንውለው አብረን የምንበላው አንድ ላይ ነው ብላ ጉዱን አላወጣችም። ቪዲዮ ላይ ይኸው ነገረች እኮ።
ቆይ ቆዩ፣ ትንሽ ቆዩ። ማታም ጠዋትም እንደላ ናም።
ማርያምን ዛሬ በጣም ነው ያስኩት። ቃል ግን ይሄ ነገር ሰምተሻል?
ሀይሚ እንትና ይቺ ዜድ የብሩክ እህት slipper ጫማ መግዛት አትችልም እንጂ፣ slipper ጫማ የሚገዛ ብር የላትም እንጂ መኪና መግዛት ብትችል ቢኖራት መኪና ገዝታ ብትሰጠው ብሩኬ እኮ ሀይሚን መቀየር የሚችል ወንድ ነው። ይሄንን አታውቁም እንዴ? ምን ሆናችሁ ነው?
እኮ ስሚኝ፣ ምን አለ መሰል ምን አለች ዛሬ? ጉዱን እኮ ነው ያወጣችው። አብረን እንበላ
አብረን እየበላን፣ አብረን እየጠጣን፣ አብረን እየዋለን እኔ እንዴት እንደዚህ ላስብ ይላል።
የምንሰራው ብዙ ነገር አሳልፈናል።
ዞሮ ዞሮ ነገ ይቀበላታል።
እና ምን ልላችሁ ነው፣ ልጅቷ አው አብረን እንበላለን፣ አብረን እየጠጣን ነው፣ አብረን አስለምደኸኛል ምናምን ተለማምደናል አለች። 8 ቀን ውስጥ ነው እንዴ የተለማመድሽው? አንቺ ደግሞ እንኩቶ ባልቴት በ8 ቀን ውስጥ እንዴት ፍቅር ያዘኝ ፍቅር ያዘኝ ብለሽ የምታለቃ አለቃቅሽ ከብሩኬ አናት ላይ ውረጅ፣ አናትሽ ይፍለስ። ብሩኬ የሃይሚና የሃይሚ ነው። ዝም ስንልሽ በቃ አናቱ ላይ ወጣሽ እንዴ? በነገራችን ላይ በብሩኬና በሃይሚ ቀልድ አናውቅም። ያው አስመሳይሽ ተብለን የለ እያስመሰለንም ቢሆን እንወደዋለን። በቆሎ እያረረ ይስቃል አሉ።
እሱ መግቢያ ላይ ያወራው ነገር ሰምተሻል? በደንብ መግቢያ ላይ በጣም ጥሩ ልጅ ናት፣ በጣም እንደዚህ እንደዚህ ናት። ምንድን ነው የሚያሽቃብጠው?
ሰማው እኮ፣ እውነቴን ነው። በጣም እኮ ነው ያሽቃበጠው። ለሁሉም ሴት እኮ ነው ከእሱ ጋር ለመጡት የሚያሽቃብጠው። ለሶስና እንዴት እንዳሽቃበጠ አላየሽም እንዴ?
ሁሉም ሴት ከየት ነው የሚያውቃት? በዚህ ቅርብ ቀን በጣም ምርጥ ልጅ ናት፣ የዋህ ናት። በጣም
ሲጀመር እሱ እኮ የወንድ ጓደኛ እኮ የለም። ጓደኞቹ እንዳለ ሴቶች ናቸው አሉ። ዛሬ ነው የሰማሁት።
እኮ ልክ ነሽ።
በዚህ መሀል ሀይሚ እንደ ቆሎ ታሸች። ወይን አፈቅርሻለሁ አይላት ወይን የሆነ ነገር የለም። ሁሉ ጊዜ ዳር ዳር እንደሄደ ጨጓሬ ላጠው። አረ እኔም አይመቸኝም እንደዛ አይነት ወንድ የኔ እናት።
ኧረ እኔ እንደውም እንደዚህ አይነት ወንድ ወይም አይወጣም ወይ አይገባም። ምን አይነት ጉድ ጉድ እኮ ነው።
ችግሩ
እኔ ለአንቺ አይሆንም።
ልጅቷ ትወደዋለች እኮ ችግሩ ውዴ።
አይደለም፣ እኔ ለአንቺ አይሆንም። ይሄ ነገር በጣም ነው ያሳኩኝ።
ይቅርታ፣ እኔ በነገራችን ላይ አንድ ነገር ነገራችሁ። አንድ ሰው ከሱ ጋር ለምዳችሁ ምናምን ነገር ከዛ ሰው ካላችሁ ቀረቤት አንጻር ፍቅር ያዛችሁ እንበል። እሱ ደግሞ ፍቅር ያሳዛችሁ ከሰጣችሁ ፊት አንጻር ተሰጣችሁ ቀረቤት አንጻር ነው ፍቅር የያዛችሁ። ሰው ፍቅር ይዞኛል ብላችሁ ስትናገሩ ይቅርታ ብሎ ቢጠይቃችሁ ምንድን ነው ይቅርታ ምንን ይመልስላችኋል? ፍቅር እኮ ነው እዚህ ጋ እሳት ነበልባል እኮ ነው ልቧ ላይ እየተሸከመችው።
እኮ
ለአንድ እኮ አሁን እሳት ነው ልቧ ላይ ያለው፣ በፍቅር እየተገረፈች ነው።
እኔ ማለት ነው እኔ እሱ ቆራጥ ቃል ማውራት አለበት እዚህ ጋ ማለት ነው። አሁን ይቅርታ ይቅርታ ምን አይነት ይቅርታ ነው? እኔ አልገባኝም። ይህን ደግሞ እኔ ላንቺ አይሆንም ምን ማለት ነው ይሄ? የራሴ የሚለው ሰው የለም አይልም እንዴ? ምን አይነት ጉድ ነው ፈጣሪ።
እኔ ራሴ የምለው ሰው አለኝ። አንድ መልስ ነው። ሁለተኛ ነገር ደግሞ አሁን እኔ የማፈቅርበት ጊዜ አይደለም። ሁለተኛ መልስ ነው። So ይቅርታ ይቅርታ ስላልከኝ እኔ ምን እንትን ይልልኛል እኮ አለችው ልጅቷ። ሲጀመር
ልጅቷ መልስ ልክ ነው። እሱ እኮ መልስ መመለስ አይችልም። ምን አይነት ጉድ ነው?
እኔ እኮ እነዚህ ባልቴት ለምንድን ነው ልጁን ጭንቅላቱን እንደዚህ የደፈኑት? በወሬ በቆሻሻ ነገር እኮ ነው ወሬ
አይደለም አንቺ ዛሬ።